ሰላም ጤና ይስጥልኝ።
ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ ዛሬ አፍጋኒስታን ውስጥ በተለያዩ ስፍራዎች በተጣሉ ሶስት ጥቃቶች እናቶችንና ሕጻናትን ጨምሮ 40 ሰዎች ተገደሉ። ከመካከላቸው በዋና ከተማዋ በካቡል የመንግስት ሆስፒታል ታጣቂዎች በእናቶች ማዋለጃ ክፍል በከፈቱት ተኩስ ቢያንስ ሁለቱ ጨቅላ ሕጻናትን ጨምሮ 14 ሰላማዊ ሰዎችን ገድለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ የኮሮና ተህዋሲ እንደተገኘባቸው ዛሬ አስታወቁ። በሌላ በኩል ሩሲያ ተህዋሲው በተገኘበት ሰው ቁጥር ብዛት ከዩናይትድ ስቴትስ ቀጥሎ ሁለተኛውን ደረጃ ይዛለች። ዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ ሁለት የሴቶች የዓለም እግር ኳስ ዋንጫ ውድድሮችን ለሚቀጥለው ዓመት አስተላለፈ። 70ኛውን ጉባኤውንም የፊታችን መስከረም በኦንላይን እንደሚያካሂድ አስታወቀ። ዜናው በዝርዝር። በኢትዮጵያ በኮሮና ተዋሲ የተያዙት ሰዎች ቁጥር 261 ደረሰ። የኢትዮጵያ ጤና ሚኒስቴር በፌስቡክ ገጹ ዛሬ እንዳስታወቀው በ24 ሰዓታት ለ2424 ሰዎች በተካሄደ የላቦራቶሪ ምርመራ 11 ሰዎች የኮሮና ተዋሲ እንዳለባቸው ተረጋግጧል። 11ዱም ወንድ ኢትዮጵያውያን ናቸው። እድሜያቸው ከ19 እስከ 47 ዓመት የሆነው እነዚሁ ተዋሲው የተገኘባቸው ሰዎች የውጭ ጉዞ ታሪክ ያላቸው ናቸው። በጤና ጥበቃ ሚኒስቴር መግለጫ መሰረት ስምንቱ በአፋር ክልል በሰመራ ለይቶ ማቆያ፣ አንዱ በትግራይ ክልል በመቀሌ ለይቶ ማቆያ፣ ሌላው አንድ በሶማሌ ክልል ጅግጅጋ ለይቶ ማቆያ እንዲሁም ተጨማሪ አንድ ሰው በሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ውስጥ ይገኛሉ። በአሁኑ ጊዜ በኢትዮጵያ ከበሽታው ያገገሙት ቁጥር 106 ደርሷል። በዓለማችን በአጠቃላይ በኮቪድ-19 የተያዙ ሰዎች ቁጥር ከ4 ሚሊዮን 194 ሺህ በላይ ሆኗል። ከመካከላቸው በሽታው የገደላቸው ቁጥር 286,615 ሲደርስ ከነዚህ ውስጥ 80,684ቱ የሞቱት በአሜሪካን ነው። ደቡብ ሱዳን በሚገኝ በሰዎች በተጨናነቀ የሲቪሎች መጠለያ ጣቢያ ውስጥ ኮቪድ-19 ያለባቸው ሰዎች ለመጀመሪያ ጊዜ መገኘታቸውን የተባበሩት መንግስታት ድርጅት ዛሬ አስታወቀ። ድርጅቱ እንዳለው የደቡብ ሱዳን የጤና ሚኒስቴርና የዓለም ጤና ድርጅት በመጠለያው ሁለት በ20ዎቹ ዕድሜ ውስጥ የሚገኙ ደቡብ ሱዳናውያን የኮሮና ተዋሲ እንዳለባቸው ተረጋግጧል። በሽታው በሀገሯ እንደገባ በመናገር ከአፍሪቃ የመጨረሻዋ በሆነችው በደቡብ ሱዳን 174 በተዋሲው የተያዙ ሰዎች ይገኛሉ። በተባበሩት መንግስታት ድርጅት በሚተዳደረው በዚህ ስፍራ እስከ ሚያዝያ አጋማሽ ድረስ ከ190 ሺህ በላይ ሰዎች ተጠልለው ነበረ። መንግስታዊ ያልሆኑ ድርጅቶች በሽታው በመሰል መጠለያ ጣቢያዎች ቢከሰት ሰዎችን ለይቶ ለማቆየትና ለማከም የሚያስችሉ በቂ ቦታዎች የሉም ሲሉ አስጠንቅቀው ነበረ። በጀርመን የኮሮና ተዋሲ ከአንዱ ወደ ሌላው ሰው የመተላለፍ ደረጃ በዚህ ሳምንት ከአንድ በላይ መሆኑ እያሳሰበ ነው። የተዋሲው የመተላለፍ ደረጃ ኮቪድ-19ን በመዋጋት ሂደት የቅርብ ክትትል የሚደረግበት አንዱ መለኪያ ነው። የበሽታው ከአንዱ ወደ ሌላው የመተላለፍ እድል ከባለፈው ሰሞኑ ዝቅተኛ ደረጃ አሁን ከፍ ማለቱ ትኩረት ሊሰጠው እንደሚገባ የጀርመኑ የሮበርት ኮ የሳይንስ ተቋም አስጠንቅቋል። አሁን በተዋሲው የተያዙ ሰዎች ቁጥር መጨመር በተለይ በአንዳንድ የከብት ስጋ ማዘጋጃና ማሸጊያዎች ከተከሰተው የበሽታው ወረርሽኝ ጋር የተያያዘ ሊሆን ይችላል ተብሎ እንደሚገመትም የተቋሙ ምክትል ፕሬዚዳንት ላርስ ሻደ ተናግረዋል።
Die Fallzahlen in Deutschland werden zusätzlich, das ist ein
በጀርመን በአጠቃላይ በተዋሲው የሚያዘው ሰው ቁጥር ቀስ በቀስ እየቀነሰ ነው። በአንዳንድ አካባቢዎች የሚከሰቱ ወረርሽኞች ደግሞ ከከዚህ ቀደሙ በተለየ በበሽታው የመተላለፍ ደረጃ ላይ ጠንካራ ተጽዕኖ ያደርጋሉ። ለምሳሌ በቅርቡ በቀንድ ከብት እርድ ቦታዎች የተከሰተው ወረርሽኝ የበሽታውን ከአንዱ ወደ ሌላው የመተላለፍ ደረጃ እንዲጨምር አድርጓል ተብሎ ይገመታል። እነዚህ ወረርሽኞች በቁጥጥር ስር ሲውሉ የተዋሲው የመዛመት መጠን እንደገና ሊቀንስ ይችላል።
Unter Kontrolle kann die Reproduktionszahl wieder sinken.
ባለፈው ሳምንት መጨረሻ በደቡብ ምዕራብ ጀርመኑ በቢርክንፌልድ ከተማ የሚገኝ የአንድ የከብት ማረጃ ድርጅት 400 የሚሆኑ ሰራተኞች ማለትም ከጠቅላላው ሰራተኛ ከአንድ ሶስተኛ በላዩ ተዋሲው ተገኝቶባቸዋል። በሌላው ኔዘርላንድስ ድንበር አቅራቢያ በሚገኘው በኮስፌልድ ቄራ ደግሞ 254 ሰዎች በበሽታው መያዛቸው ተረጋግጧል። በሽታውን ለመከላከል በተወሰዱ እርምጃዎች ከተመዘገቡ ለውጦች በኋላ ጀርመን ቀስ በቀስ ትላልቅ የንግድ መደብሮችን፣ ትምህርት ቤቶችንና አንዳንድ ምግብ ቤቶችን ከተለያዩ የጥንቃቄ እርምጃዎች ጋር ከፍታለች። በጀርመን በኮሮና ተዋሲ ከተያዙት 172 ሺህ በላይ ሰዎች ከ147 ሺህ የሚበልጡት አገግመዋል። በበሽታው የሞቱት ደግሞ 7661 ናቸው። ይህ ዶይቼ ቬለ DW ነው። ዛሬ አፍጋኒስታን ውስጥ በደረሱ ሶስት የተለያዩ ጥቃቶች በርካታ እናቶችንና ሕጻናትን ጨምሮ 40 ሰዎች መገደላቸውን ባለስልጣናት አስታወቁ። ጥቃት ከተፈጸመባቸው ሁለቱ ዋና ከተማዋ ካቡል የሚገኝ አንድ የሲቪሎች ሆስፒታልና ምስራቅ ናንግርሃር ክፍለ ግዛት የሚገኝ አንድ የመቃብር ስፍራ ናቸው። ሶስተኛው ጥቃት ደግሞ በምዕራባዊው የፋራ ክፍለ ግዛት ውስጥ ነው የደረሰው። ዛሬ ማለዳ ወታደራዊ የደንብ ልብስ የለበሱ ሶስት ማንነታቸው ያልታወቀ ታጣቂዎች ምዕራብ ካቡል የሚገኝ አንድ የመንግስት ሆስፒታል ጥሰው በመግባት በእናቶች ማዋለጃ ክፍል በከፈቱት ተኩስ ቢያንስ 14 ሰላማዊ ሰዎችን ገድለዋል። ከሞቱት ሁለቱ ጨቅላ ህጻናት ናቸው። በድንበር የለሽ ሐኪሞች ቡድን በምህፃሩ MSF በሚተዳደረው በዚህ ክፍል ውስጥ ከተገደሉት በተጨማሪ ሌሎች 15 ሰዎችም ቆስለዋል። በማህበራዊ መገናኛ ብዙሃን የተሰራጩ ፎቶዎች መሬት ከተዘረሩት እናቶቻቸው ጋር ህጻናቱን ያሳያሉ። የጸጥታ ኃይሎች በስፍራው ከታጣቂዎቹ ጋር ለሰዓታት ካካሄዱት ውጊያ በኋላ ሶስቱ እንደተገደሉ ተዘግቧል። በዚሁ እርምጃ የጸጥታ ኃይሎች ሆስፒታል ውስጥ የነበሩ ከ100 በላይ ሰላማዊ ሰዎችን አትርፈዋል ተብሏል። በምስራቅ ናንግርሃር ክፍለ ግዛት ደግሞ አንድ አጥፍቶ ጠፊ በአንድ የቀብር ስነ ስርዓት ላይ ባፈነዳው ቦምብ ቢያንስ የ24 ሰዎችን ሕይወት አጥፍቷል። የአካባቢው ባለስልጣናት እንዳሉት ከሞቱት ውስጥ አንድ የአካባቢው ፖለቲከኛ ይገኙበታል። በዚሁ አደጋ ሌሎች 68 ሰዎችም ቆስለዋል። ከእነዚህም አንዱ የምክር ቤት አባል ናቸው። በምዕራብ ፋራ ክፍለ ግዛት ደግሞ ሁለት ህጻናት በአዳፍኔ ተኩስ ልውውጥ ሲገደሉ አንድ ደግሞ ቆስሏል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ጥቃቶቹን ምክንያታዊ ያልሆኑ የጦር ወንጀሎች ብሏቸዋል። እስከ ዛሬ ከሰዓት በኋላ ድረስ ለጥቃቶቹ ኃላፊነቱን የወሰደ ወገን የለም። ዓለም አቀፉ የእግር ኳስ ፌዴሬሽን በእንግሊዝኛው ምህጻር ፊፋ ሁለት የሴቶች የዓለም እግር ኳስ ዋንጫ ውድድሮችን ለሚቀጥለው ዓመት አስተላለፈ። ፊፋ ዛሬ እንዳስታወቀው የኮስታሪካውንና የፓናማውን ከ20 ዓመት በታች የሴቶች የዓለም እግር ኳስ ዋንጫ ወደ ጎርጎሮሳዊው ጥር 20 2021፣ ህንድ የሚካሄደውን ከ17 ዓመት በታች የሴቶች የዓለም እግር ኳስ ዋንጫን ደግሞ ለጎርጎሮሳዊው የካቲት 17 2021 ገፍቷል። ፊፋ እንዳለው በሚቀጥለው ዓመት የተጫዋቾቹ ዕድሜ ከተፈቀደው ቢያልፍ እንኳን ለዘንድሮ ጨዋታ የተመረጡ ተጫዋቾች በሚቀጥለው ዓመትም መሰለፍ ይችላሉ። በሌላ በኩል ፊፋ በዚህ ወር ውስጥ በአዲስ አበባ ሊያካሄድ አቅዶ የነበረውን 70ኛውን ጉባኤውን በኮሮና ወረርሽኝ ምክንያት በኦንላይን በመጪው መስከረም ለማካሄድ ወስኗል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ በኮሮና ተህዋሲ መያዛቸውን ዛሬ ተናገሩ። የ52 ዓመቱ ፔስኮቭ በሕክምና ላይ እንደሚገኙና ከሩሲያው ፕሬዝዳንት ቭላዲሚር ፑቲንም ጋር ከተገናኙ ከአንድ ወር በላይ መሆኑን መናገራቸውን መንግስታዊው ታስ የዜና ወኪል ዘግቧል። ይህ በእንዲህ እንዳለ በሩሲያ በኮሮና ተህዋሲ የተያዘው ሰው ቁጥር ከ230 ሺህ አለፈ። የአሜሪካው ጆን ሆፕኪንስ ዩኒቨርሲቲ እንዳስታወቀው በአሁኑ ጊዜ በኮሮና ተዋሲ በተያዙ ሰዎች ቁጥር ሩሲያ ከዩናይትድ ስቴትስ ቀጥላ ሁለተኛውን ደረጃ ይዛለች። ባለፈው ሳምንት በሩሲያ በየቀኑ ከ10 ሺህ ሰዎች በላይ በኮሮና የተያዙ ቢሆንም ባለስልጣናት ግን የተህዋሲው ስርጭት መጠነኛ መቀነስ አሳይቷል ይላሉ። ከበሽታው ራሳቸውን ለመጠበቅ ለአንድ ወር ያህል ራቅ ካለ ስፍራ ሆነው እየሰሩ መሆናቸው የተነገረው ፕሬዚዳንት ፑቲን ሩሲያ በየቀኑ ወደ 170 ሺህ የሚጠጋ የኮሮና ተህዋሲ ምርመራ እንደምታካሄድ ተናግረዋል። ፑቲን እንዳሉት በሚቀጥሉት 2 ሳምንታት ምርመራውን በእጥፍ የማሳደግ እቅድ አለ። በሌላ በኩል በሩሲያዋ ሴንት ፒተርስበርግ ከተማ በሚገኝ አንድ ሆስፒታል ውስጥ በመታከም ላይ የነበሩ አምስት የኮቪድ-19 ህመምተኞች ዛሬ ማለዳ በተነሳ የእሳት አደጋ ሞቱ። የእሳቱ መነሻ የኮቪድ-19 በሽተኞች ትንፋሽ ሲያጥራቸው የሚገጠምላቸው ብልሽት ያጋጠመው መሳሪያ ሳይሆን አይቀርም የሚል ግምት አለ። ከ3 ቀን በፊትም በእሳት በተያያዘ በዚሁ መሳሪያ ምክንያት በሞስኮ ሆስፒታል አንድ የኮቪድ-19 በሽተኛ ህይወት አልፏል። ይህ ዶይቼ ቬለ DW ነው።
ዶይቼ ቬለ ዜናውን ለማብቃት ዋና ዋና ርዕሶቹን እነሆ በድጋሚ። ዛሬ አፍጋኒስታን ውስጥ በተለያዩ ስፍራዎች በተጣሉ ሶስት ጥቃቶች እናቶችንና ሕጻናትን ጨምሮ 40 ሰዎች ተገደሉ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ቃል አቀባይ የኮሮና ተህዋሲ እንደተገኘባቸው ዛሬ አስታወቁ። ዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ ሁለት የሴቶች የዓለም እግር ኳስ ዋንጫ ውድድሮችን ለሚቀጥለው ዓመት አስተላለፈ። ዜናው በዚሁ አበቃ።
ለዓለም ዋና ዋና ዜና ሂሩት መለሰን አመሰግናለሁ። የዜና መጽሔት ይቀጥላል።
የዜና መጽሔት።
ለዕለቱ የዜና መጽሔታችን አራት ርዕሰ ጉዳዮችን ለትንታኔ ይዘናል። አድማጮች፣ ቀዳሚ ወደሚሆነው ርዕሰ ጉዳያችን አሻግራችኋለሁ። የኢትዮጵያ መንግስት የአስፈጻሚው አካል ስልጣን ለአንድ ዓመት እንዲራዘም ኦነግን ጨምሮ ሰባት የፖለቲካ ፓርቲዎች አማራጭ ነው ያሉትን ሀሳብ አቅርበዋል። ፓርቲዎቹ በመግለጫቸው እንዳመለከቱት የአስፈጻሚው አካል በአንድ ዓመት ቆይታው የመንግስትን የዕለት ተዕለት ተግባር እያከናወነ እንዲቆይ ይሁንታቸውን ሰጥተዋል። ነገር ግን በስልጣን ላይ የሚቆየው መንግስት አዲስ ሕግ ማውጣትም ሆነ በስራ ላይ ያሉትን ሕጎች የመሻር ስልጣን አይኖረውም ብለዋል። ውሳኔው በአንድ ግለሰብ በሚወሰን ውሳኔ ሌላ ሀገራዊ ችግር ከሚያስከትል የፖለቲካ ፓርቲዎች የመፍትሄው አካል መሆናቸውን ያሳዩበት እንደሆነ ደግሞ የኦሮሞ ነጻነት ግንባር አስታውቋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ተጨማሪ ዘገባ አለው።
በመጪው መስከረም አሁን ያለው መንግስት ስልጣኑ ማብቃቱን ተከትሎ የተለያዩ የፖለቲካ ፓርቲዎች የተለያዩ የመፍትሄ ሀሳቦች እያቀረቡ ነው። የኮሮና መስፋፋትና መሻሻል እየታየ ምርጫው በታቀደለት ጊዜ መከናወን አለበት፣ የህገ መንግስት ማሻሻያ ይደረግ፣ የህገ መንግስት ትርጉም፣ የሽግግር መንግስት ይመስረት የሚሉ ዋና ዋናዎቹ ናቸው። አሁን ደግሞ ኦነግና የኦጋዴን ነጻ አውጪ ግንባር የሚገኝባቸው ሰባት ፓርቲዎች ለየት ያለ ሀሳብ ይዘው ቀርቧል። አቶ ቀጀላ መርዳሳ የኦነግ የህዝብ ግንኙነት ኃላፊ ለዲደብሊው ተከታይን ብለዋል።
ፖለቲካ ስምምነት ያሉት ባለድርሻ አካላት በሙሉ ተገናኝተው የየራሳቸውን የመፍትሄ ሀሳብ ካቀረቡ በኋላ ተወያይተው ያው መንግስት ያቀረበውም አለ። እንግዲህ እኛ መንግስት ያቀረበው በተለይም ትርጓሜው ምንም የሚያስኬድ አይደለም፣ ከህገ መንግስቱ የሚተረጎም ነገር ስለሌለ ያም ሆነ ይህ እነሱም መከራከሪያቸውን ያምጡና በመድረክ ተገናኝተን የአንዳንዱ ፓርቲ ያቀረበውን የመፍትሄ ሀሳብ ከተወያየንበት በኋላ ከውሳኔ እንድንደርስና ለወደፊት እንደምንሄድ ለሚቀጥለው ምርጫ የሚያስኬደንን አንድ የፖለቲካ ስምምነት እንፍጠር የሚል ነው። እኛ እንግዲህ በዚህ ጉዳይ ምርጫው ለስንት ጊዜ ነው መራዘም ያለበት፣ ምንስ መደረግ አለበት የሚለውን ከወዲሁ ጠቁመናል ማለት ነው። ያለው መንግስት በተለይም የስራ አስፈጻሚው አካል executive body of the government ስልጣንን ለተወሰነ ጊዜ እንዲቀጥል ነው። ይህም ለአንድ ዓመት የሚል ነው።
ህገ መንግስቱ አሁን እንዳጋጠመው ችግር አይነት ሲያጋጥም መውጫ ቀዳዳ የሌለው ቢሆንም በአንድ ግለሰብ ከሚጣስ ይልቅ በፖለቲካ ፓርቲዎች የጋራ ስምምነት ህጉ ቢጣስ የተሻለ ነው ያሉት አቶ ቀጀላ ማብራሪያቸውን ሲቀጥሉ
የፖለቲካ ውሳኔ ወስዶ ማለፉ ቀላል ነው። እንደዚህ አይነት ነገር ሲያጋጥም እንግዲህ የተለመዱ በዓለም አቀፍ ደረጃም ተሞክሮዎች ይኖራሉ። አንዳንድ ጊዜ የምታደርጋቸው ነገሮች ያንን ሕግ ለመጠበቅ ብለህ የምታደርጋቸው ጉዳዮች የበለጠ አደጋ ደግሞ ሊያስከትሉ ስለሚችሉ ያንን በመጣስ አንድ doctrine of necessity የሚባል አለ። ሌላ አደጋ እንዳይከተል ያንን ጥሰህ እንኳ የተወሰነ ርቀት ተሻግረህ ወደ ሕጉ መመለስ ትችላለህ የሚል ይኖራል። ይሄ አሁን ይቀጥል የምንለው መንግስት ደግሞ ሌላ ህግ ማውጣትም አይችልም፣ ማውጣት የለበትም፣ አዲስ አዋጅ ማውጣት የለበትም፣ ያለውን መሻር ወይንም ደግሞ ማሻሻል የለበትም የሚል ጨምረንበታል። በተጨማሪ እንግዲህ ይህንን የመንግስት መዋቅሮችን በተለይ key የሆኑትን እንደ ውጭ ጉዳይ ሚኒስቴር፣ የሀገር ደህንነት መስሪያ ቤቶች፣ እንደ መከላከያ ሰራዊት፣ ፖሊስ ሰራዊት፣ የሀገር ደህንነት የመሳሰሉትን የሚቆጣጠር monitoring council ደግሞ እንዲቋቋም በተለይ ከፖለቲካ ፓርቲዎች በቀጥታ የሚሳተፉበት እንዲቋቋም ጠይቀናል።
ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
ተከታዩ ዘገባችንም እዚያው አዲስ አበባ ያቆየናል። ኢትዮጵያ በታሪኳ አስተናግዳ የማታውቅ ከባድ ጥያቄ ለህገ መንግስት አጣሪ ጉባኤ ማቅረቧን አንድ የህግ ምሁር ተናገሩ። የህዝብ ተወካዮች ምክር ቤት ወደ ህገ መንግስት አጣሪ ጉባኤ የላከውን ውሳኔ አጣሪ ጉባኤው በትክክል እንዲወስን ለባለሙያዎች አስተያየት አቅርቡ ማለቱም ትክክል ነው ብለዋል።
የህግ ባለሙያው። ሆኖም ውሳኔው የሚያስከትለው ውጤት ከበድ የሚል በመሆኑ ለህሊናና ለህግ ብቻ ተገዢ መሆንንም ይጠይቃል ብለዋል። ሰለሞን ሙጬ ዝርዝር ዘገባ አለው።
የህገ መንግስት አጣሪ ጉባኤ የምርጫ ቦርድ የኮሮና ተዋሲ በፈጠረው የህይወት መደበኛ እንቅስቃሴ እገታ ምክንያት ምርጫ ቦርድ ስድስተኛውን ጠቅላላ ሀገራዊ ምርጫ ማካሄድ እንደማይችል መወሰኑን ተከትሎ ፓርላማ በጉዳዩ ላይ ውሳኔ አሳልፏል። የህገ መንግስት ትርጉም እንዲሰጥበትም በተላከለት መሰረት ውሳኔው ወይንም የውሳኔ ሀሳቡ ቅቡልነት እንዲኖረው በማመን በሀገር ውስጥም ሆነ በውጭ ሀገር የሚኖሩ የህግ ምሁራን አስተያየታቸውን እንዲሰጡበት ጠይቋል። የህገ መንግስት አጣሪ ጉባኤ ከፈለገ በሚመራበት ህግ መሰረት ለህግ ባለሙያዎች እንዲህ ያለውን ጥሪ ማድረግ ይችላል የሚሉት በአዲስ አበባ ዩኒቨርሲቲ የህግ መምህሩ አቶ ሙልጌታ አረጋዊ ተቋሙ መሰል ጥሪ ማድረጉ በትክክል ተግባር ላይ ከዋለ ጥሩ ሀሳብ ነው ብለዋል።
ፓርላማው ጠያቂ ነው። እንደዚህ አይነት ችግር አለ፣ እባካችሁ ስላልገባኝ እኛን ተርጉምልኝ ብለው ነው ያቀረበው። አሁን አጣሪ ጉባኤው ከፈለገ ትርጉም አያስፈልገውም መልሼዋለሁ አላየውም ማለት ይችላል። ከፈለገ ደግሞ አይቶ አዎ ትርጉም ይሄ ሊል ይችላል። ስለዚህ የሚጠሩ ምሁራን መጀመሪያ ይሄ ጥያቄ ማቅረብም አይችልም፣ ፓርላማው ስልጣን የለውም፣ ዝም ብሎ ነው ያቀረበው። ይሄ የፖለቲካ ጥያቄ እንጂ የህግ ጥያቄ አይደለም፣ አትቀበሉት ሁላ ብሎ መከራከር ይችላሉ ምሁራን። እናየዋለን ካላችሁ ደግሞ ትርጉሙ እንደዚህ ነው መሆን ያለበት ወይም ደግሞ ትርጉም አያስፈልገውም ብላችሁ መልሱት የሚሉ ክርክሮች ናቸው፣ ክፍት ናቸው ለውይይት።
በተለይም በህገ መንግስት ዘርፍ ልህቀት ያላቸው ጥሪ የተደረገላቸው የህግ ባለሙያዎች የሚያቀርቡት አስተያየት የቀረበው የህገ መንግስት ትርጉም ጥያቄ ትርጉም ያስፈልገዋል ወይም አያስፈልገውም የሚለውን ጭብጥም ጭምር የሚዳስስ መሆን እንዳለበት የህገ መንግስት አጣሪ ጉባኤው አሳውቋል። የህግ መምህሩ አቶ ሙልጌታ አረጋዊ ኢትዮጵያ በታሪኳ እንዲህ ያለ ልምድ ለማስተናገድ የተገደደችበት ወቅት ገጥሟት እንደሆነና የሁኔታውን ክብደት ጠይቀናቸው የመለሱት ተከታዩ ነው።
በኢትዮጵያ ታሪክ ውስጥ በመጀመሪያ ጊዜ እንደዚህ አይነት ከባድ ጥያቄ ሲቀርብ ኢትዮጵያ ራሷን እንደዚህ አይነት ሁኔታ ውስጥ ገብታ አይታ አታውቅም። በጣም ከባድ ጥያቄ ነው። በጣም ከባድ ጊዜ ነው። የህገ መንግስት አጣሪ ጉባኤ በጣም ታሪካዊ የሆነ ውሳኔ እንዲወስን እየጠየቀ ነው። በጭራሽ በጭራሽ አጋጥሞ አያውቅም። ይሄ በአንድ ሀገር ታሪክ በጣም በተወሰነ ጊዜ የሚያጋጥም ነገር ነው። ካሁን በኋላ በተደጋጋሚ ያጋጥመናል ብዬ የማስበው አይደለም።
የህገ መንግስት አጣሪ ጉባኤ በጉዳዩ ላይ አስተያየት እንዲሰጡ የጠየቃቸው የህግ ባለሙያዎች በህገ መንግስት የህግ ትምህርት ዘርፍ ሁለተኛ ዲግሪ ወይም ከዚያ በላይ ያላቸው፣ በዘርፉ በመምህርነት፣ በተመራማሪነት፣ በፍርድ ቤት ዳኝነትና መሰል ግልጋሎት ላይ የላቀ ልምድና ዝግጅት ያላቸውን ነው። ጉዳዩ ትልቅ ኃላፊነት የሚጠይቅ ነው ላሉት የአዲስ አበባ ዩኒቨርሲቲ የህግ መምህሩ አቶ ሙልጌታ አረጋዊ የህገ መንግስት አጣሪ ጉባኤው ላይ ያላቸውን ተስፋና አቋምም ጠይቀናቸው ጉዳዩ በበጎ እንዲቋጭ የማይደክሙ ናቸው ብለዋል።
እነዚህ ሰዎች ልምድ ያላቸው ናቸው። እነዚህ ሰዎች የተማሩ ናቸው። ለህሊናቸው ይገዛሉ ብዬ አስባለሁ። ውጤቱ በጣም ኃይለኛ consequence ያለው ነው። ይሄ ኃላፊነት የማይገባቸው ሰዎች አሉ። ስለዚህ ህሊናቸውና ህገ መንግስቱ ተገዥ ሆነው ትክክለኛ ነው ብለው የሚያስቡት ነበር ይሰጣሉ ብዬ አስባለሁ።
በህግ ባለሙያዎቹ ይቅረብ የተባለው የሙያ አስተያየት እስከ ግንቦት 7 2012 ዓ.ም. የሚቀርብ ሲሆን መደበኛ የጥናት ዘዴን የተከተለም በበቂ የህግ የፍርዶችና ሌሎች ተዛማጅ የጥናት ግኝቶች ማጣቀሻዎች የተደገፈ መሆን እንዳለበትም የህገ መንግስት አጣሪ ጉባኤ ያወጣው ዝርዝር ማብራሪያ ያመለክታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ተከታዩ ዘገባ ደግሞ ወደ ትግራይ ነው የሚወስደን። በትግራይ ክልል የሚገኙ ተቃዋሚ የፖለቲካ ፓርቲዎች ህወሓት የአስቸኳይ ጊዜ አዋጁን ለምርጫ ቅስቀሳ እየተጠቀመበት ነው ሲሉ ከሰሱ። በክልሉ ያለው የፖለቲካ ምህዳር ጠባብ በመሆኑም የፖለቲካ እንቅስቃሴ ለማድረግ መቸገራቸውን አስታውቀዋል። ህወሓት በትግራይ ምርጫ ለማድረግ ውሳኔ ቢያስተላልፍም የፖለቲካ ምህዳሩ ግን አስቸጋሪ መሆኑን የአሲምባ ዲሞክራሲያዊ ፓርቲ አዴፓና የትግራይ ዲሞክራሲያዊ ፓርቲ ሊቃነ መናብርት ተናግረዋል። የክልሉ መንግስት በበኩሉ ይህን ወቀሳ አይቀበለውም። ሚሊዮን ኃይለስላሴ ከመቀለ ተጨማሪ ዘገባ አለው።
በትግራይ ክልል የሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎች እንደሚገልጹት በክልሉ ያለው ጠባብ የፖለቲካ ምህዳር የፖለቲካ እንቅስቃሴያቸው ላይ አሉታዊ ጫና መፍጠሩ ይጠቁማሉ። በትግራይ አባላት መመልመል፣ ማደራጀት፣ ጽህፈት ቤት ከፍቶ መንቀሳቀስ እንዲሁም በክልሉ መገናኛ ብዙኃን በኩል አማራጭ ሀሳብ ለህዝብ ማድረስ ለተቃዋሚ የፖለቲካ ፓርቲዎች አስቸጋሪ ሆኖ መቀጠሉ ያነጋገርናቸው የዓሲምባ ዲሞክራሲያዊ ፓርቲ አዴፓና የትግራይ ዲሞክራሲያዊ ፓርቲ ሊቃነ መናብርት ጠቁመዋል። የዓሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ዶሪ አስገዶም እንደሚሉት ለወትሮም ቢሆን አስቸጋሪ የነበረው የክልሉ የፖለቲካ ምህዳር አሁን ላይ የኮሮና ቫይረስ ለመከላከል በወጣው አስቸኳይ ጊዜ አዋጅ ክልከላ ተጨምሮበት የተለየ ሀሳብ ማንጸባረቅ ወደማይቻልበት ደረጃ ተሸጋግረዋል ሲሉ ትችታቸው ይገልጻሉ። የአዴፓ ሊቀመንበር አቶ ዶሪ ጨምረውም ገዢው ፓርቲ በክልሉ የኮሮና ቫይረስ ስርጭት ለመግታት የወጣው አዋጅ ለፖለቲካ ዓላማ እየተጠቀመበት ነው በማለት ይከሳሉ።
በትግራይ ውስጥ ያለው የፖለቲካ ምህዳር በጣም አስቸጋሪ ነው። አንድ ፖለቲካ ፓርቲ ቅስቀሳ ለማድረግም ይሁን አባሎችን ለማግኘት ይሁን ሌላ የተለያዩ ፖለቲካዊ እንቅስቃሴ ለማድረግ ነጻነቱ የለውም። የይስሙላ ዲሞክራሲ አለ፣ ፓርቲዎች አሉ ይባላል እንጂ ምንም አይነት የፖለቲካ ምህዳር የለም። ከህወሓት ውጪ ያለው ፓርቲ ሁሉም እንደ ጠላት ነው የሚፈረጀው። ህወሓት አሁን ራሱ በየወረዳው እስከ 50 እስከ 100 ሰዎች እየሰበሰበ ህወሓት ነው የምትመርጡት፣ ከህወሓት ውጭ ሌላ ፓርቲ እንዳትመርጡ ብሎ ቅስቀሳ እያደረገ ነው። ይሄ አስቸኳይ አዋጁን ለምርጫ ቅስቀሳ እየተጠቀመበት ነው። እኛ ግን በቤት ውስጥ ተዘግተን ነው ያለን።
ከዚህ በተጨማሪ ሊቀመንበሩ በክልሉ ያለው ጠባብ የፖለቲካ ምህዳር ለማስፋትና ተቃዋሚ የፖለቲካ ፓርቲዎች በነጻነት እንዲንቀሳቀሱ የትግራይ ክልል መንግስት ተጨባጭ እርምጃዎች መውሰድ ይገባዋል ሲሉ ይገልጻሉ። ሌላ ለዶይቼ ቬለ ሀሳባቸው ያጋሩት የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ በበኩላቸው በትግራይ ያለው የፖለቲካ ምህዳር ላይ ለውጥ ሳይደረግ የክልሉ ገዢ ፓርቲ ለምርጫ ዝግጅት አደርጋለሁ ማለቱ ተቀባይነት የለውም ብለዋል።
ፍትሐዊና ዲሞክራሲያዊ ምርጫ ለማካሄድ ዲሞክራሲያዊ ምህዳር ደግሞ መኖር አለበት። ማንም ተፎካካሪ ድርጅት፣ ማንም ተወዳዳሪ ድርጅት በነጻነት ተንቀሳቅሶ ዓላማውን ለህዝቡ አስተጋብቶ እንደዚህ የመሳሰለ ፖለቲካዊ ምህዳር አንኳር ነገሮች በሌለበት ፍትሐዊና ዲሞክራሲያዊ ምርጫ ሊካሄድ አይችልም።
በሌላ በኩል የትግራይ ክልል መንግስት ከተቃዋሚ የፖለቲካ ፓርቲዎችና ሌሎች አካላት በኩል በክልሉ ስላለው የፖለቲካ ሁኔታ አስመልክቶ የሚነሳ ወቀሳ አይቀበለውም። የትግራይ ክልል ኮሚኒኬሽን ቢሮ ኃላፊው አቶ ሐዱሽ ካሕሱ በተቃዋሚ የፖለቲካ ፓርቲዎች በኩል የሚነሳው ወቀሳ በተጨባጭ ማስረጃ ያልቀረበ የማጥላላት ዘመቻ ሲሉ ይገልጹታል።
በተለይ ከ2010 ግምገማ በኋላ የትግራይን መንግስት እየመራ ያለው ህወሓት ጥልቅ ተሃድሶ ካደረገ ጀምሮ የነበሩ ክፍተቶችን ለመቅረፍ ጥረት አድርጓል። ከፓርቲዎችም አሁን ትግራይ ላይ ካሉት ማለት ነው የጋራ ፎረም አቋቁሞ እየሰራ ነው ያለው። ዋናው ነገር ግን አሁን ያነሳቸው ፓርቲዎች በተደጋጋሚ ነው የሚያነሱት። ነገር ግን በተጨባጭ ማስረጃ አቅርበው ሲያቀርቡ ግን አንሰማም። በሚዲያ ግን እንሰማለን። ነጋ ጠባ ነው። እንዲያውም ባለፈው ሳምንት እኮ ጠቅላይ ሚኒስትሩ ሲያደርጉ ጭቆና እንዳለ እና ዲሞክራሲ ታፍናላችሁ ምናምን የሚል ንግግሮች ሰምተናል። ማነው እያፈነ ያለው? እሱ እንደ ጊዜው እንተውና በትግራይ ግን የሚታፈን ማንም ፓርቲ መንቀሳቀስ የተከለከለ ነው። እኛ የምናውቀው በተጨባጭ የለም ነው ማለት የሚችለው።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
ተከታዩ ዘገባችን ወደ ደቡብ ክልል ነው የሚወስደን። በደቡብ ክልል በተከሰተ የአንበጣ መንጋ ሰብላቸው የወደመባቸው አርሶ አደሮች ችግር ላይ መውደቃቸውን እየገለጹ ነው። አርሶ አደሮቹ እንዳሉት መንጋው ከባለፈው ዓመት መግቢያ አንስቶ በእርሻ ማሳቸው ላይ ባደረሰው ጉዳት ከነቤተሰቦቻቸው ለምግብ እጥረት ተዳርገዋል። ለዘር የሚሆን እህልም በእጃቸው ላይ የለም። በአንበጣ መንጋ ሰብላቸው የወደመባቸው አርሶ አደሮችን የመለየት ስራ መከናወኑን የገለጹት የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ የስራ ኃላፊዎች በበኩላቸው በልየታው መሰረት ተገቢውን ድጋፍ ለማድረግ የቅድመ ዝግጅት ስራዎች በመከናወን ላይ ይገኛሉ ብለዋል። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ተከታዩን ዘገባ ልኮልናል።
በደቡብ ክልል ከተያዘው ዓመት መግቢያ አንስቶ የተከሰተው የበረሃ አንበጣም በአንዳንድ የክልሉ አካባቢዎች የሚገኙ አርሶ አደሮችን ለምግብ እጥረት እየዳረጋቸው ይገኛል። በክልሉ በአማሮ፣ በአሌ ልዩ ወረዳዎችና በኮንሶ ዞን የሚገኙ አርሶ አደሮች እንዳሉት የአንበጣ መንጋው በቋሚ ተክሎችና የሰብል ምርቶች ላይ ጉዳት በማድረሱ ቤተሰቦቻቸውን ለመመገብ እጅ እንዳጠራቸው ነው ለዶቼ ቬለ DW የገለጹት።
አንበጣ መንጋ ጥር 5 ላይ ነው በእኛ አካባቢ መንጋው ተዛምቶ የደረሰው። ከዛን ጀምሮ በተደጋጋሚ በቃ የሄደ ስንል እየተመላለሰ ተፈራርቆ ነው ቋሚ ሰብሎችን ሁሉ ጭምር ነው የሰባበረው። ፓፓያ አልቀረ፣ በቆሎ አልቀረ፣ ጤፍ አልቀረ። በቦሎቄ ላይ ከፍተኛ አደጋ ነው ያደረሰው። ለከፋ ችጋር ተጋልጦ ነው ህብረተሰቡ ያለው።
በአማሮ ልዩ ወረዳ የጀሎ ቀበሌ ነዋሪ የሆኑት ሰብስቤ ቸርነት መንጋው በምርት ላይ ባደረሰው ጉዳት ነዋሪዎቹ በመቸገራቸው የተፈጥሮ ሀብትን ለመጠበቅ ሲባል ከዓመታት በፊት ትተውት ወደ ነበረው የከሰል ማክሰል ስራ በመመለስ ላይ እንደሚገኙ ተናግረዋል።
ከ16 ዓመት በፊት ነበር ከሰል እንጨት የሚባለው ነገር ያንን ለቅሞ ማደሩን የተወውና ራሱን ችሎ አሁን ወደዛ ተግባር ተመልሶ ነው አሁን ያለው። ሰው ለዕለት ጉርሱ ሲል ያንን እንጨት እየሰበረ፣ ከሰል እያቃጠለ፣ አሁን በተናጠል ደግሞ በሌላ ጎኑ በአካባቢ ጥበቃ ላይ ራሱ አደጋ እየተፈጠረ ያለበት ሁኔታ ነው።
በአንበጣው መንጋ በምርታቸው ላይ ተመሳሳይ ጉዳት የደረሰባቸው በኮንሶ ዞን የኮልሜ አካባቢ አርሶ አደሮችም መንግስት ወደ ምርት ተግባር ለመመለስ የሚያስችላቸውን ድጋፍ እንዲያደርግላቸው ጠይቀዋል።
ለዚህ ጊዜ የሚሆነው እኮ ያ የመኸሩን አዝመራ በአግባቡ ሲሰበስብ ያን ነበረ ለክረምት እኮ ማገገሚያ የሚሆነው፣ ያንን ነው በሙሉ አሁን ያጣውና ለከፋ ችግር ያ ነው ያዳረገው።
ያው ሁሉም ሰው እኮ አሁን የሚበላውን አጥቶ ራሱ እኮ በሜዳ ላይ ነው ያለ ነው። ያው እንደው የሚበላ ነገር በቅድሚያ ደርሶ ዘር ደግሞ በተከታታይ ቢመጣና
ዘር ቢሰጥ ያው አሁን አርሶ ይኖራል።
በኮንሶ ዞን የተከሰተው የአንበጣ መንጋም በ700 ሄክታር ላይ የነበረ የበቆሎና የማሽላ ምርት ላይ ጉዳት ማድረሱን የገለጹት የዞኑ የእርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ ከበደ ካቱሳም ሁኔታውን ለክልል መንግስት ማሳወቃቸውንም ገልጸዋል።
700 ሄክታር የተዘራው በቆሎና ማሽላ ነው። አርሶ አደሩ ላይ የተጎዳ አጠቃላይ ሪፖርት ለክልሉ አድርገናል። ለዛ ጠይቀናል። ያው ድጋፍ እናደርጋለን ብለዋል።
በደቡብ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ዳንኤል ዳምጠው በክልሉ የተለያዩ አካባቢዎች ሰብላቸው በመንጋው የወደመባቸው አርሶ አደሮችን የመለየት ስራ መከናወኑንና በቅርቡም የድጋፍ ስራ እንደሚጀመር ተናግረዋል።
የተወሰኑ ቦታዎች ላይ በተወሰነ ደረጃ ላይ ጉዳት ያስከተሉበት ሂደት አለ። በተለይ በቆሎ ቡቃያ አካባቢ ላይ ይሄ በዝርዝር ተለይቶ ቀርቧል። ጉዳቱ መጠን በዝርዝር ተለይቶ ቀርቧል። በዝርዝር በተለየው ደግሞ የድጋፍ ሰጪ መዋቅሮችንም ጭምር እያነጋገርን ውይይት እያደረግን ያለንበት ሂደት አለ። ድጋፉ ሊሆን የሚችለው ምናልባት የማካካሻ ዘር የመደገፍ ስራዎች ሊኖሩ ይችላሉ። የማካካሻ ዘር process ላይ ነው ያለው። በዛው ልክ በሂደት የማቅረብ ስራዎች ላይ በተለይ መኸርን አካክሰን ልንወጣበት በምንችል ደረጃ plus ደግሞ በአጭር ጊዜ ሊደርሱ የሚችሉ ሰብሎችን አርሶ አደሩ እንዲዘሩ የማድረግ ስራዎችን የምንሰራበት ሂደት ነው ያለው።
ኢትዮጵያን ጨምሮ በምስራቅ አፍሪካ የሚገኙ ሀገራት ከተያዘው ዓመት ጀምሮ የአንበጣ መንጋ ከፍተኛ ስጋት እንደሆነ ይገኛል። የዓለም የምግብና የእርሻ ድርጅት ፋኦም አሁን በአገራቱ የተከሰተው መንጋ የእርሻ ምርትን በመጉዳት በምግብ አቅርቦትና በምጣኔ ሀብት እድገት ላይ አሉታዊ ተጽዕኖ ሊያሳድር ይችላል ሲል በቅርቡ ስጋቱን መግለጹ ይታወሳል።
ወደ ሳምንታዊ ዝግጅቶቻችን ተሸጋግረናል አድማጮች። ቀዳሚው ጤናና አካባቢ ነው። በመላው ዓለም በተሰራጨው ኮቪድ-19 ከ4.2 ሚሊዮን በላይ ሰዎች መያዛቸውን ጆን ሆፕኪንስ ዩኒቨርሲቲ ዛሬ ይፋ ባደረገው መረጃ አመልክቷል። በበሽታው ሕይወታቸውን ያጡት 286 ሺህ ሰዎች ደርሰዋል። ከ1.5 ሚሊዮን የሚበልጡት ደግሞ ከበሽታው አገግመዋል። ካለፈው ታህሳስ ወር አጋማሽ አንስቶ ቀስ በቀስ የዓለም ስጋት በሆነው የኮሮና ተዋሲ የሚያዙት ቢበረክቱም ታሞ የሚድኑትም ቀላል አይደለም። የዕለቱ የጤናና አካባቢ መሰናዷችን የአንድ የሕክምና ባለሙያን ተሞክሮ ያጋርናል። ሸዋዬ ለገሰ አዘጋጅተዋለች።
ጤናና አካባቢ።
በዓለማችን የተለመደውን የሰዎች የዕለት ተዕለት መስተጋብር ሳይታሰብ ድንገት የለወጠው ወረርሽኝ ከተከሰተ ወራት ተቆጠሩ። በየሀገሩ በኮቪድ-19 የሚያዙ ሰዎች ቁጥር የመጨመሩ ዜና የብዙዎችን ቀልብ በመያዙ ከበሽታው ይበልጥ ሰዎች ስጋቱ እንደከበደባቸው የሚያመለክቱ ማሳያዎች ጥቂት አይደሉም። ለወትሮ እንደየባህሉ ሲያነጥሱ ጤናና ረዥም ዕድሜ ይመኝ የነበረው ወገን በዘመነ ኮሮና ምን መሆኑ ነው በሚል ሲገረምሞ ሲመለከቱ በእርግጥም ጊዜው መለወጡን ልብ ይሏል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ኮቪድ-19 የሰዎችን ጤና ብቻ ሳይሆን በመላው ዓለም የመገናኛ ብዙኃንን ቀልብ ከሰረቀ ሰነበተ። የመተላለፊያ መንገዱም ሆነ የሚያሳየው የህመም ምልክት ገና ተጠንቶ ያላለቀው ኮቪድ-19ን ከህመሙ ያገገሙት እንዴት ይገልጹታል? ከዚሁ ከጀርመን ያገኘነውን እናካፍላችሁ። ለጥቂት ደቂቃዎች አብራችሁን ቆዩ። ኮቪድ-19 ወረርሽኝ ጀርመን ውስጥ ተጠናክሮ የተከሰተው ባለፈው መጋቢት ወር ነበር። በወቅቱ የዜጎች እንቅስቃሴ ላይ ገደብ ቢጣልም የሕክምና ተቋማት ስራ አስቸኳይ ላልሆኑ የጤና ችግሮች ረዘም ያለ ቀጠሮ እየሰጠ ለድንገተኛ ህመምም ሆነ በኮሮና ተዋሲ ለተያዙ ታማሚዎች የሚደረገው እርዳታ ቀጥሏል። እዚህ ጀርመን ሀገር የሕክምና ትምህርታቸውን የተከታተሉና የውስጥ ደዌ ሐኪም የሆኑት ዶክተር ሰብለ ወንጌል ይመኔ ከኮሎኝ ከተማ በመኪና 20 ደቂቃ ተጉዘው በምትገኘው ኤንግልስኬርሽ በተሰኘች አነስተኛ ከተማ በሚገኝ ሆስፒታል ውስጥ በመስራት ላይ ይገኛሉ። ተዋሲው ጀርመን ውስጥ በተስፋፋ ሰሞኑም ወደዚህ ሐኪም ቤት ታማሚዎች በመምጣታቸው እሳቸውና ባልደረቦቻቸው የሙያ ግዴታቸውን በመወጣት ላይ ሳሉ ለተዋሲው ተጋለጡ።
በወቅቱ በጽኑ ህሙማን ክፍል 3 በሽተኞች ነበሩን። በዋናው ዋርድ ተቀምጠው የሚታከሙ በሽተኞች ነበሩን። እኔ ተረኛ ስለነበርኩኝ በጽኑ ህሙማን ክፍል ተኝተው የሚታከሙትን ነው በማገልገል የነበርኩት። በተጨማሪም በተራ ሰዓት ማንኛውም በድንገተኛ ህመም የሚመጣን በሽተኛ እናክም ነበር። የኛ ሆስፒታሉ አነስ ስላለች በብዙ ቁጥር አልነበረንም። ቢሆንም እነኚህ በጽኑ ህሙማን ክፍል የነበሩት 3 በሽተኞችን ማከም ከባድ ነበር። ህመሙን ራሱ የተለያየ ባህሪ ስላለው አስቸጋሪ ሁኔታ ላይ ነበር የነበር ነው። ወደ እኔ ስመለስ የመጀመሪያው ምልክት እንቅልፍ አልነበረኝም። ስነሳ የተለያየ ምልክት ነበረኝ። ራስ ምታት፣ እንደ ብርድ ብርድ ማለት፣ እንደ ማቅለሽለሽ፣ የመገጣጠሚያ ህመም ጀመረኝ። ከትከሻ እስከ ዳሌ ድረስ ባለው ነው። ጉንፋን ይሆናል የሚል ግምት ነበር። ህመሙ እየባሰ መጣ። ህመም ማስታገሻ መድኃኒት መውሰድ ነበረብኝ። ስራዬን ጨርሼ እሁድ አስረክቤ ለመዋል ለማረፍ ወደ ቤት የመጣሁኝ እና ሰኞም ሳይሻለኝ ሲቀር ይህ በሽታ ሊሆን ይችላል ብዬ አሰብኩኝ።
ዶክተር ሰብለ ወንጌልና የስራ ባልደረቦቻቸው የኮሮና ታማሚዎችን ለማከም አስፈላጊና አሉ የሚባሉትን መከላከያዎች ቢጠቀሙም ለተዋሲው መጋለጣቸው ግን አልቀረም። በበሽታው ሳልያዝ አልቀርም ብለው እንዲጠረጥሩ ያደረጋቸውን አጋጣሚ እንዲህ ያስታውሱታል።
ይህ በሽታ እንደያዘኝ እንድጠራጠር ካደረጉኝ ነገሮች በሳምንቱ የከሰዓት ተረኛ በነበርኩበት ወቅት አብሮኝ ይሰራ የነበር ባልደረባዬ እንዲህ አይነት ምልክት ነበረው። ከእሱ ጋር ከሰራን በስድስተኛው ቀን ነው እኔን ያመመኝ። ህመሙ እንደዛ ሲሆንብኝ መጠራጠር ጀመርኩ። አፕሪል 6 እቤቴ ዋልኩኝ። በወቅቱ የት ሄጄ ናሙና መስጠት እንደምችል ማጣራት ነበረብኝ። በዚህ አጋጣሚ እዚህ በጀርመን ሀገር አንድ ሰው የኮሮና ምልክት ከታየበት ወደ ሆስፒታል መሄድ የለበትም። በአካባቢው የሚገኘው የጤና ቢሮ ደውሎ ቀጠሮ ይዞ በቦታው ናሙና መስጠት ይችላል።
በዚህ ሁኔታ በአካባቢያቸው ከሚገኝ የጤና ሚኒስቴር ቀጠሮ አግኝተው እስኪመረመሩ 3 ቀናት አለፉ። ከዚያም የምርመራቸው ውጤት ኮቪድ-19 መሆኑን አሳየ። ምርመራው ተጠናቆ እስከሚያውቁ ድረስ ተዋሲው ወደ ሌሎች እንዳይተላለፍ በሚል ራሳቸውን በቤታቸው ገድበው እንደቆዩ የሚናገሩት የሕክምና ባለሙያ ከስራ ገበታቸው ያመጡት ተዋሲ ለቤተሰቦቻቸው ግን መትረፉ አልቀረም።
እኔ ምልክቱን ባየሁበት በሁለተኛው ቀን ልጄ ሌሊት ላይ ትንሽ የማተኮስና ሳል ነበራት። ባለቤቴ ጉሮሮ ላይ የህመም ስሜት እንጂ እንደሚታወቀው መከርከር ስሜት አልነበረውም። ያም አንድ ቀን ብቻ ነበር። የኔ ውጤት ከመጣ በኋላ ተመረመሩ። ሁለቱም ቫይረሱ ተገኘባቸው። ይህ የሆነውም አንድ ቤት ውስጥ ሲኖር በቤተሰብ ውስጥ አንድ ሰው ከተያዘ ሌላውን ቀሪውን የሚያስያዝ እድሉ የሰፋ ነው። እነሱ እግዚአብሔር የተመሰገነ ይሁን ምንም አይነት ከዚህ የተለየ ምልክት አልነበራቸውም። ምንም አይነት መድኃኒትም አላስፈለጋቸውም። እኔ ብቻ ነበርኩ የቁርጥማት ህመሙ ስለበዛብኝ ህመም ማስታገሻ መድኃኒት ወስድ የነበረው። ሁላችንም በቤታችን ውስጥ ሆነን እረፍት በማድረግ ህመሙን ለማስታገስ የሚረዳ ነገር በማድረግ በዚህ አይነት ነው ያሳለፍነው። ወደ ሆስፒታል የሚያደርስ የከበደ ህመም አልደረሰብንም።
የህመም ማስታገሻ አንስተዋል ዶክተር ሰብለ ወንጌል። እንደው ሌላ ሕክምና የሚሰጣል ወይ ለታመመ ሰው? አሁን ከቤተሰብ ውስጥ እርሶ ላይ ነው የጠናው እንደገለጹልኝ።
አሁን እንዳልኩሽ እኔ ቁርጥማቱ እንዲያስታግስልኝ ህመም ማስታገሻ ፓራሴታሞል ብቻ ነበር የወሰድኩት። ያው እንደ ምልክቱ ይለያያል። ለምሳሌ ያህል የማስመለስ ችግር ያለባቸው ወይ ደግሞ የማስቀመጥ ምልክት ያለባቸው ሰዎች ይህንን የሚከላከል መድኃኒት ከፋርማሲ ገዝቶ ማስቀመጥ ለቅድመ ጥንቃቄ ይበጃል። ግን እነኚህ ምልክቶች እየባሱ ከመጡ ወደ ሆስፒታል ሄደን እርዳታ ማግኘት ግድ ይላል።
ስለ ኮሮና ተዋሲ ህመም ሲነገር የሚሰማው ደረቅ ሳል እንዲሁም መገጣጠሚያ አካል ላይ የሚኖረው ጠንከር ያለ ቁርጥማትና የመሳሰለው ነው። ዶክተር ሰብለ ወንጌል የሚያሳየው ምልክትም ሆነ ህመሙ እንደሚለያይ ማስተዋል ይገባል ይላሉ።
በሰፊው የሚታወቀው ሳልና የራስ ምታት፣ የማስመለስ መገጣጠሚያ ህመም፣ even በሰውነት ላይ ሽፍታ ራሱ ያመጣል። ማናችንም አዲስ የተለየ ነገር በሰውነታችን ላይ ሲፈጠር ራሳችንን አድምጠን በተለይ በተለይ በስራ ምክንያትም ሆነ በሌላ በተመሳሳይ ጉዳይ ለዚህ ቫይረስ ተጋላጭ ነን ብለን የምንል የተለየ ነገር ሲሰማን በወቅቱ ለጤና ሚኒስቴር በጀርመን ሀገር Gesundheitsamt የሚባለውን ወይም ደግሞ የ family doctor Hausarzt inform ማድረግ አለብን። በተለየ ግን የምመክረው በህጻናት ላይ ከዚህ ለየት ያለ ምልክት ስለሚያደርስ በዚህ ቫይረስ የተያዙ ህጻናት በቅርብ እንዳነበብኩት ለምሳሌ ያህል እንደ ሆድ ቁርጠት፣ በሰውነት ላይ ሽፍታ መውጣት፣ ማስመለስ ይህን የመሳሰለ የተለየ ምልክት ስላለ ቤተሰቦች በልጆቻችሁ ላይ የተለየ ትኩረት ልታደርጉ ይገባል።
ከዚህም ሌላ ኮቪድ-19 ማለትም የኮሮና ተህዋሲ በእድሜ ወጣቶችም ሆነ ህጻናትን አይይዝም፣ ከያዘም ለጉዳት አያደርስም የሚሉ መረጃዎችም ውሎ እያደረ እውነትነታቸውን ጥያቄ ላይ የሚጥሉ አጋጣሚዎች እየተከሰቱ እንደሚገኙም ነው የሚያስረዱት።
በፊት የሚባለው ህጻናት ቫይረሱን ወደ ሌላ ሰው ሊያስተላልፉ ይችላሉ፣ በዚህ በሽታ ግን አይጎዱም ነበር። ይሄ ትክክል አይደለም። አሁን ባለን መረጃ ህጻናት በዚህ ቫይረስ ከተያዙ እስከ ህይወት መቀጠፍ ድረስ እንደሚደርስ ከአሜሪካ በአሁኑ ሰዓት የወጣው መረጃና ከ2 ሳምንት በፊት ጣሊያንና ኢንግላንድ የታየው ምልክት እንደሚያሳየን ህጻናትም የዚህ ቫይረስ ሰለባ ሊሆኑ ስለሚችሉ መጠንቀቅ አለብን።
በሙያቸው ሌሎችን በሚረዱበት አጋጣሚ ለተዋሲው ተጋልጠው አሁን ጤናቸው መመለሱን ያጫወቱን የሕክምና ባለሙያዋ በሌሎች የተሻለ የኑሮ ይዞታ ባላቸው የአውሮፓ ሀገራትና በዩናይትድ ስቴትስ የሚታየው የኮሮና ጉዳትና ተጽዕኖ ለወገኖቻችን ማስተማሪያ መሆን እንደሚኖርበት ያሳስባሉ።
ይህ ቫይረስ አለ ብለን መቀበል አለብን። በተለይ በወጣቱ ዙሪያ መዘናጋት ይታያል። እኛ እንደ አሜሪካ ወይም በአውሮፓ ውስጥ ስፔንና ጣሊያን ያየነው ህዝብ እንደ ቅጠል መርገፍ የለበትም። መንግስትና የጤና ባለሙያዎች የሚያወጡትን ህግጋት ማክበርና ምክርንም መከተል አለብን። ሌላው በ social media ላይ እንዳነበብኩት ነጭ ሽንኩርት፣ ሎሚ፣ ዝንጅብል ኮሮናን ይከላከላል ተብሎ ሰዎች በውድ ዋጋ እየሸጡትም እየተገዛም ይገኛል። እነኚህ አትክልቶች በውስጣቸው የሚይዙት ንጥረ ነገር ሰውነታችንን ከተለያየ በሽታ እንዲከላከል ያበረተዋል እንጂ ኮሮናን በሽታ የኮቪድ-19ን ያድናል ተብሎ መቀበል የለብንም።
ዶክተር ሰብለ ወንጌል እንኳን ለሐኪሞች ለሌላውም የህብረተሰብ ክፍል በሰው ሰውኛው ራስን ከተዋሲው ለመከላከል ያስችላሉ የሚባሉት አስፈላጊ ቁሳቁሶች በተሟሉባት ጀርመን በስራቸው ጠባይ ምክንያት ለተዋሲው ከመጋለጥ አላመለጡም። ኢትዮጵያ ውስጥ በተመሳሳይ የሙያ መስክ ላይ ለሚሰሩ ወገኖቻቸው እንዲህ አሉ።
በኢትዮጵያ ውስጥ በአሁኑ ሰዓት በዚህ ሙያ ለተሰማራችሁ የሙያ ባልደረባዎቼ ይህ ቫይረስ አደገኛ እንደሆነ ሁላችንም እናውቃለን። የኢትዮጵያ አቅማችን ደግሞ አሁን እኔ ከምኖርበትና ከምሰራበት ሀገር እጅግ እጅግ ያነሰ እንደሆነ አውቃለሁኝ። ያ ማለት በሽተኛም በምናክምበት ወቅት፣ በምንረዳበት ወቅት በቂ material ላይኖር ይችላል። እኛ ከማንም በላይ በሙያችን ለዚህ ቫይረስ ተጋላጭ እንደምንሆን አውቀንም ቢሆን በተቻለን ራሳችንን ጠብቀን ህዝባችንን ለመታደግ ከፊት መቆም ስላለብን በርቱ፣ አይዟችሁ ነው የምለው።
አመጣጡና በአጭር ጊዜ ውስጥ መላውን ዓለም በማዳረሱ አሁንም እንቆቅልሽነቱ ስላልተፈታው ኮቪድ-19 የግል ተሞክሯቸውን ያካፈሉን የሕክምና ባለሙያዋ ዶክተር ሰብለ ወንጌል በመጨረሻም አደራ ይህን መልእክቴን ለወገኖቼ አድርሽልኝ አሉኝ።
ከምንም በላይ ሁላችንም በያለንበት በየእምነታችን እግዚአብሔር አምላክ ህዝባችንን፣ ሀገራችንን፣ ኢትዮጵያን፣ ዓለማችንን በምህረቱ ይጎበኝን ዘንድ በጸሎት እንትጋ ነው የምለው። አመሰግናለሁ።
እኔም በዚሁ በዶክተር ሰብለ ወንጌል ይመኔ መልእክት የዕለቱን መሰናዶ ላብቃ። በየዕለቱ እጅን በሳሙና ደጋግሞ መታጠብ፣ አፍና አፍንጫ መሸፈን፣ አካላዊ ርቀትንም መጠበቅ አንዘንጋ። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ሸዋዬ ለገሰና እንግዳዋን እኔም አመሰግናለሁ። የተረሱት የሁለተኛው የዓለም ጦርነት አፍሪቃውያን አርበኞችን የሚያስታውሰው የአውሮፓና ጀርመን መሰናዷችን ቀጣዩን የአየር ሰዓት ይይዛል። ፍጻሜውን ካገኘ ባለፈው አርብ 75ኛ ዓመቱን ባስቆጠረው በሁለተኛው የዓለም ጦርነት ከ1 ሚሊዮን በላይ አፍሪቃውያን ወታደሮች በቅኝ ገዢዎቻቸው ጦር ኃይሎች ውስጥ ተሰልፈው ተዋግተዋል።
በጦርነት የተካፈሉት አብዛኛዎቹ አፍሪካውያን አካላዊና ስነ ልቦናዊ ጉዳት ቢደርስባቸውም ለአገልግሎታቸው እውቅና የሚሆን ካሳ አላገኙም። የዛሬው አውሮፓና ጀርመን ዝግጅታችን የተረሱትን የሁለተኛው የዓለም ጦርነት አፍሪካውያን አርበኞችን ይዘክራል። ለቅንብሩ
አውሮፓና ጀርመን።
ጎርጎሮሳዊው ግንቦት 8 1945 ሁለተኛውን የዓለም ጦርነት የለኮሰው ናዚ ጀርመን ድል የተደረገበትና ጦርነቱም በአውሮጳ ያበቃበት ዕለት ነው። ባለፈው አርብ የዋለውን የዚህን ታላቅ ድል 75ኛ ዓመት በተለያዩ የአውሮጳ ከተሞች በደማቅ ስነ ስርዓት ለማክበር ታቅዶ የነበረ ቢሆንም በኮሮና ወረርሽኝ ምክንያት እቅዶቹ ተሰርዘው ዕለቱ በቀዘቀዘ መንገድ ነው የታሰበው። የናዚ ጀርመን ተባባሪ ጃፓን ውጊያውን ቀጥላ ለሽንፈት የበቃችው አሜሪካን በሂሮሺማና ናጋሳኪ ከተሞች በነሐሴ 1945 አቶሚክ ቦምብ ከጣለች በኋላ ነበረ። ጀርመን ፖላንድን በጎርጎሮሳዊው መስከረም 1 1939 ስትወር በተጀመረው ሁለተኛው የዓለም ጦርነት ከ60 ሚሊዮን ሕዝብ በላይ አልቋል። በሁለተኛው የዓለም ጦርነት ወቅት ከ1 ሚሊዮን በላይ አፍሪካውያን በቀድሞ ቅኝ ገዢዎቻቸው ጦሮች ስር በተዋጊነትና ለጦርነቱ አስፈላጊ በሆኑ ልዩ ልዩ አገልግሎቶች ተካፍለዋል። ከነዚህም ከግማሽ በላይ የሚሆኑት በብሪታንያ፣ የተቀሩት ደግሞ በፈረንሳይና በቤልጂግ ጦር ስር ነው የዘመቱት። አንዳንዶቹ በአውሮጳ፣ በአፍሪቃና በመካከለኛው ምስራቅ እንዲሁም በህንድ፣ ሚያንማርና በፓሲፊክ ደሴቶች የውጊያ አውዶች ተሰልፈዋል። አብዛኛዎቹ ቆስለዋል አሊያም ሞተዋል። ይሁንና እነርሱን በተዋጊነት ባሰለፏቸው የቀድሞ ቅኝ ገዢዎች ዘንድ ያን ያህል እውቅና አልተሰጣቸውም። ያም ሆኖ ቢያንስ አሁን አንዳንድ ለውጦች እየታዩ ነው ይላል የዶይቼ ቬለው ዘጋቢ አንቶኒዮ ካስካይስ። በዘንድሮ የድሉ የ75ኛ ዓመት መታሰቢያ ያኔ ፈረንሳይን ወሮ የነበረውን የጀርመንን ጦር ድል ያደረጉት የተባበሩት ኃይሎች በገቡባት በፈረንሳይዋ በፕሮቨንስ የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮ የአፍሪቃ ወታደሮች ላበረከቱት አስተዋጽኦ እውቅና ሰጥተዋል። ማክሮ በዕለቱ ባሰሙት ንግግር በሺዎች የሚቆጠሩ አፍሪቃውያን ከእነርሱ እጅግ ርቆ ለሚገኝና ለማያውቁት ሀገር ተሰልፈው በጦርነቱ መሰዋታቸውን አስታውሰው ለዘላለምም ደማቸውን ባተሙት አፍሪቃውያን ምክንያት ፈረንሳይ የአፍሪቃ አካል አላት ብለዋል። በሁለተኛው የዓለም ጦርነት ወቅት ለቅኝ ገዢ ኃይሎች የተሰለፉትን አፍሪቃውያን ወታደሮች የአውሮጳ የዜና አውታሮች በወቅቱ በፈቃዳቸው የተሰለፉ ወታደሮች ነበረ የሚሏቸው። ይሁንና አብዛኛዎቹ የአፍሪቃ ወታደሮች በግዳጅ ተመልምለው በቅኝ ገዢዎቹ ኃይሎች ውስጥ እንዲሰለፉ መደረጉን ነው ከዚህ ቀደም ለዶይቼ ቬለ በሰጡት ቃለ ምልልስ የተናገሩት። ከመካከላቸው አንዱ ኮንጓዊው አልበርት ኩኒዩኩ ናቸው። ኩኒዩኩ እንደሚሉት ያኔ ለኮንጎ ቅኝ ገዢ ለቤልጂግ ጦር በግዳጅ ነበረ የተሰለፉት።
መጥተው ሲወስዱን በጨርቃጨርቅ ማምረቻ ፋብሪካ ውስጥ ነበር የምንሰራው። ከዛ በኋላ ደግሞ ወደ ሌሎች ፋብሪካዎች ሄዱ። የተመለመሉት በሙሉ ወጣት ሰራተኞች ነበሩ። አንዳቸውም ከ30 ዓመት አይበልጡም።
የ97 ዓመት ዕድሜ ባለጸጋው ኩኒዩኩ በሕይወት ከሚገኙት በሁለተኛው የዓለም ጦርነት ከተካፈሉ የኮንጎ አርበኞች አንዱ ናቸው። በያኔ አጠራሩ ከአፐር ቮልታ ከአሁኗ ከቡርኪና ፋሶ አውሮጳ የዘመቱት ቤቢሲ የተባሉት ሌላው አርበኛ እንደሚሉት ጦርነቱ በምን ምክንያት እንደሚካሄድ እንኳን ሳይረዱ ነው ለውጊያ የተሰለፉት።
ከኛ ጋር የነበሩ ሰዎች ስለ ፋሺዝም ሲነገር ስለምን እንደሚወራ አያውቁም ነበረ። ለእኛ የሚነግሩን ጀርመኖች እኛን እንዳጠቁንና አፍሪቃውያንንም ዝንጀሮዎች አድርገው እንደሚቆጥሩን ነበር። እኛም እንደ ወታደር የሰው ልጆች መሆናችንን እናረጋግጣለን። ይህን ነበር የምናውቀው። ይህ ነበር በወቅቱ የሚሰጠን ፖለቲካዊ ማብራሪያ።
ጀርመናዊው ጋዜጠኛ ካርል ረስል በጉዳዩ ላይ ጥናትና ምርምር አካሂዷል። በእርሱም አስተያየት አፍሪቃውያኑ ወታደሮች የሚዘምቱበትን ምክንያት በግልጽ አያውቁም ነበረ። የሚሰጣቸው ክፍያም እጅግ ዝቅተኛ ነበረ።
በሐሰት በጎ ፈቃድ እያሉ ሰው እንዳይራብ ያህል በማዕድን ማውጫዎች ወይም በአውሮጳውያን የእርሻ ስፍራዎች ለሚሰሩ የአፍሪቃ ሰራተኞች ከሚሰጠው ክፍያ በጥቂት ሳንቲሞች የሚበልጥ ክፍያ ነበር የሚሰጣቸው። ያ ማለት በጣም ጥቂት የኢኮኖሚ ማነቃቂያ ነበረ። በዚያን ጊዜ አብዛኞቹ ሰዎች ቤተሰቦቻቸውን መመገብ ባለመቻላቸው ተስፋ ቆርጠው ነበረ። በዚህም ምክንያት አንዳንዶቹ ውትድርና ገብተው ነበረ። ብዙውን ጊዜ የሚዘምቱበት ምክንያትም ሆነ በአጭር ጊዜ ውስጥ በመርከብ ተሳፍረው አውሮጳ ወደሚገኝ የጦር ግንባር መሄድ እንዳለባቸው አይነገራቸውም ነበር።
አልበርት ኩኒዩኩም ይህን ዛሬም ይመሰክራሉ።
የማገኘው 5000 የኮንጎ ፍራንክ ማለትም ወደ 5 ዩሮ ብቻ ነበረ በጡረታ የማገኘው። ይህ ለቤልጂክ ጥቅም ሲባል ለተዋጋ ሰው የሚገባ አይደለም።
አፍሪቃውያኑ የዘር መድሎም ይፈጸምባቸው እንደነበረ ይናገራሉ። ኮንጓዊው ኩኒዩኩ ከቤልጂጎቹ ጋር ሆነው በሚዋጉበት ጊዜም ሳይቀር በዘረኝነት ይሰቃዩ እንደነበረ በቅርቡ በሰጡት ቃለ ምልልስ ላይ ተናግረዋል። እርሳቸው እንዳሉት ወደ ጦርነቱ በዘፈቋቸው በቤልጂጎች እንደ ባሪያ ነበረ የሚታዩት። ምንም መናገር አይችሉም ነበረ። ዓለም አቀፉ ዜና ማሰራጫ አልጀዚራ ባለፈው ዓመት ባካሄደው ምርመራ በብሪታንያ ጦር ስር የተሰለፉት አፍሪቃውያን ወታደሮች ያገኙ የነበረው ገንዘብ ነጭ ወታደሮች ከተከፈላቸው ጋር ሲነጻጸር እጅግ በጣም አነስተኛ ነበረ። የአፍሪቃውያኑን አያያዝም ከባርነት ጋር የሚመሳሰል ብለውታል። ይህ የጦርነቱ አንዱ ጠባሳ ሲሆን፣ በሌላ በኩል ደግሞ አፍሪቃውያኑ ከጦርነቱ ያገኙት ልምድ በተለይም ከአውሮጳ ወታደሮች ጋር መቀራረብ መቻላቸውና በአውሮጳ የነበራቸው ሕይወት የአብዛኛዎቹን አፍሪቃውያን ንቃተ ሕሊና አሳድጓል። ከጊዜ በኋላ ወደ ሀገራቸው ሲመለሱም ንቁ የፖለቲካ ተሳትፎ እንዲኖራቸው ረድቷቸዋል። በጋዜጠኛ ካርል ርስል አስተያየት ልምዱ ለአፍሪቃውያኑ ጠቅሟል። በተለይ በየሀገሮቻቸው የነጻነት ትግሎች እንዲያካሂዱ አበረታቷቸዋል። ይሁንና በክፍለ ዓለሙ ባበቡት የነጻነት ንቅናቄዎች ውስጥ ሁሉም አርበኞች ተቀባይነት አላገኙም ይላሉ አሜሪካዊው የኮልቢ ኮሌጁ የታሪክ ተመራማሪ ራፋኤል ሼክ። አፍሪቃውያኑ አርበኞች ለጨቋኞቹ ቅኝ ገዢዎች አገልጋይ በመባል በአብዛኛዎቹ የነጻነት ታጋዮች ይተቹ ነበረ። አሁን በሕይወት ያሉት አፍሪቃውያን አርበኞችም ፋሽዝምን ድል ለማድረግ ቢዋጉም ያን ያህል እውቅና አለማግኘታቸው ያሳዝናቸዋል። አርበኞቹ እውቅና የተነፈጋቸው ያኔ ብቻ አይደለም፣ አሁንም እንጂ። የአውሮፓ ሀገራት በተለይም ጀርመን ለእነዚህ አርበኞች ምስጋናም ይሁን እውቅና አለመስጠቷ ሊቀየር የሚገባ ጉዳይ መሆኑን ነው ረስል የሚያስረዱት። የቀድሞ ጠባሳ እንዲሽርም አሁንም ጊዜው አልረፈደም ይላሉ።
ከዚህ ቀደም የተፈጸመውን ለመካስ የምር ሙከራ የማድረግ ጥረት ካለ እኛን ነፃ ያወጡንን ሰዎች ልጆችና የልጅ ልጆች አሁን ካለው የስደተኞች መርህ በተለየ መንገድ ልንይዛቸው ይገባል። በጦርነቱ ምክንያት በዓለም ዙሪያ ለተከሰተው መዘዝ ካሳ ሊከፈል ይገባል። ሆኖም የትም ቦታ ማለት ይቻላል ከጦርነቱ በኋላ የተካሄዱ ግንባታዎች የሉም።
የኮንጎ አርበኛ አልበርት ኩኒዩኩ ቤልጂግ ከጃፓን ጋር በርማ ውስጥ ባካሄደችው ጦርነት ከተካፈሉ በኋላ በጎርጎሮሳዊው 1946 ነው ወደ ሀገራቸው የተመለሱት። በበርማ ወታደራዊ አገልግሎቶ ይኮራሉ ወይ ተብለው ሲጠየቁም እንባ እየተናነቃቸው የለም ሲሉ ነበረ የመለሱት። ኩኒዩኩ በጦርነት ሕይወታቸው ባለፈው አፍሪቃውያን ጓዶቻቸው ጥልቅ ሐዘን ይሰማቸዋል። ከእርሳቸው ጋር ወደ ደቡብ ምስራቅ እስያው ግንባር ከዘመቱት 25 ሺህ አፍሪቃውያን ወታደሮች ጥቂቱ ብቻ ናቸው በሕይወት ወደ ሀገራቸው።